የአምላካችን የእግዚአብሔር ስም ብሩክ ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን።
አሜን።
አሁን መግባት ትችላላችሁ። ከዛ በፊት አንድ ዝማሬ ሰምተን ወደ ቃሉ እንሄዳለን። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ሻሎም።
ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል፣ ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ፣ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ዓለም በልጁ ይጠቀለላል፣ በእርሱ የሚያምን ከፍርድ ይድናል። መከሩ ብዙ ሰፊ ነውና እኛም እንጨድ አብረን እንስራ። ይነገር እንጂ የምስራቹ፣ ያልሰማ ይስማ በመድረኮቹ። የኢየሱስ ቤቱ ሰፊ ነውና ሰው ይዳንበት ዛሬ እንደገና። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል፣ ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ፣ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ።
በጌታ በኢየሱስ ስም በድጋሜ ሰላም እንላችኋለን። የጌታ ሰላም ይብዛላችሁ። እንኳን ደህና መጣችሁ። ጌታ አብዝቶ ባርካችሁ። የዛሬን ቀንና ጊዜ የሰጠን ጌታ ስሙ የተባረከ የተመሰገነ ይሁን።
እግዚአብሔር መልካም ነው። በእርግጥ ዘማሪው እንደዘመረ በወንጌል አላፍርም አለ ጳውሎስ፣ በወንጌል አላፍርም አለ። ወንጌል ለምንድን ነው ሰው በወንጌል የማያፍረው? ወንጌል አያሳፍርም። ወንጌል ከእፍረት ያወጣል ሰውን። ወንጌል ከጨለማ ወደሚደነቅ ብርሃን ይጠራል። የእግዚአብሔር ቃል ነው። ወንጌል አስደናቂና አስገራሚ ለሰው ልጅ ሁሉ መልካም ዜና ወንጌል ነው። ሃሌሉያ! እግዚአብሔር መልካም ነው። ዛሬ ወገኖቼ ይህንን ጊዜ ሰዓት የሰጠን ጌታ ዝም ብሎ አይደለም የሚናገረን አለ እና ስለዚህ እግዚአብሔር እንድናገራችሁ እንድናገረን አብረን እንጸልያለን። ቀጥታ ጸልይ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር እንደ ልማዱ ጌታ ኢየሱስ በዚህ ምድር ላይ በነበረበት ጊዜ እንደ ልማዱ ቤተ መቅደስ ቤተ ምኩራብ እየገባ እያስተምራቸው ይፈውሳቸው ነበረ። ስለዚህ እግዚአብሔር ይናገራል። ዛሬ መልካም ነው። እግዚአብሔር ኢየሱስ ክርስቶስ ለሰው ሁሉ የተሰጠ እድል ፋንታ ነው። ህይወት ነው፣ መንገድ ነው፣ እረፍት ነው ኢየሱስ። ሃሌሉያ። ስለዚህ እንጸልያለን። እግዚአብሔር ቃሉን እንድናገረን እንጸልያለን። የሰራዊት አምላክ አባቴ ሆይ ተባረክ።
አሜን።
ክብር ሁሉ በሰማይ በምድር ላንተ ይሁን።
አሜን።
እናመሰግናለን፣ እንባርካለን። ስሚ እየተመሰገነ እየተባረከ እየተቀደሰ ይሁን።
አሜን።
አምላካችን አባታችን አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ባሪያክ እንዳለ ወደ አንተ እንገሰግሳለን፣ ወደ ሀሳብ እንገሰግሳለን፣ ወደ ቃል እንገሰግሳለን። አምላካችን አባታችን የልብን ፈቃድ የልብን ሀሳብ በክርስቶስ ኢየሱስ ስም አስተምረን፣ መንገድን አስተምረን፣ ሀሳብን አሳውቀን።
አሜን። አሜን።
በዚህ ሰከንድ ደቂቃ ወገኖቼ የገቡ ሁሉ በክርስቶስ ኢየሱስ ስም ይባረኩ፣ ሳይባረኩ አይውጡ።
አሜን። አሜን።
የሰማይ ምድር ጌታ አባት ሆይ የቃል ደጆች በሮች በክርስቶስ ኢየሱስ ስም የተከፈተ ይሁን።
አሜን።
አምላካችን አባታችን ከሶሎሞን የሚበልጥ የሰው ልጅ እንቆቅልሽ ሁሉ ፈቺ ክርስቶስ፣ እንቆቅልሽን የምትፈታ ክርስቶስ የእግዚአብሔር ልጅ ኢየሱስ በክብር ተመላለስ።
አሜን።
የአብን ፍቃድ፣ የአባቴን ፈቃድ፣ የአባቴን ሀሳብ መግለጥ ያንተ ሀሳብ ነው ሁል ጊዜ። ስለዚህ በዚህ ሰከንድ ደቂቃ ውስጥ የአብ ፈቃድ በእኛ ላይ እየተገለጠ ይሁን።
አሜን።
የክርስቶስ ሀሳብ፣ የመንፈስ ቅዱስ ፈቃድ በዚህ ሰከንድ ደቂቃ ውስጥ በክርስቶስ ኢየሱስ ስም ይፈጸም።
አሜን።
ወገኖቼ ባሉበት ቦታ በክርስቶስ ስም ይባረኩ። የሚገዳደራችሁ የሚቃወማችሁ ማንኛው የዲያብሎስ ስራ በሙሉ በክርስቶስ ኢየሱስ ስም የፈረሰ ይሁን።
አሜን።
ይህንን ጊዜና ሰዓት ለመቃወም የሚወጡ መናፍስቶች ሁሉ ይቃጠሉ።
አሜን።
ኃይላት፣ ስልጣናት፣ ጥልቅ አባላት፣ ምስጢራት፣ የዲያብሎስ ስራ ስርዓት በጌታ በኢየሱስ ስም ይገልበጥ።
አሜን።
የዘንዶ ማክረባዶኒያስ በኢየሱስ ስም የዘንዶ ራስ የተወጋ ይሁን።
አሜን።
በዚህ ሰከንድ ደቂቃ ውስጥ የጽድቅ ሁሉ ጠላት፣ የቅንነት ጠላት፣ የቅድስና ጠላት፣ የእግዚአብሔር ቃል ጠላት ፕራስክሊፋ አልዶኒያስ በናዝሬቱ ጌታ በኢየሱስ ስም የተወጉ ይሁን።
አሜን።
ክፎች መናፍስቶች ዴኔ ማስኪሊ ቪዲያ ከድቅድቅ ጨለማ የሚወጡ ኃይላትና ስልጣናት ሰንሰለታቸው ፔርክሊቫ አልዱኒ ሚስትሪ ግሎዲያስ ኢራዱና ማስክሪ ቫልዶስ ሪቨንደሊናስ የብርሃን ሁሉ ጠላት ፕሬጋልዱኒስ የሰውን ሕይወት ሰው በሕይወት እንዳይወጣ በሕይወት እንዳይኖር በሰላም ወጥቶ በሰላም እንዳይገባ ፕሬምባዱኒስ ክሪቪዲያስ ስደትን በየቦታ እያወጀ በጌታ በኢየሱስ ክርስቶስም የዲያብሎስ አዋጅ የተሻረ ይሁን።
አሜን።
ሰውን ልጅ በየቦታ ትንሹን ትልቁን የሚያሳድድ መናፍስት አሰራር ሁሉ ይመታ።
አሜን።
በጌታ በኢየሱስ ክርስቶስ ስም ስልጣን ስደተኛ የሚያደርግ ሰውን ልጅ በምድሪቱ ላይ እያባረረ እዚህ እዛ እያለ ወዲህ ወዳ ሰውን የሚያደርግ መናፍስታን አሰራር አንከራታች መናፍስቶች ሁሉ ይቃጠሉ።
አሜን።
በኢየሱስ ስም አንከራታች መናፍስቶች ይቃጠሉ።
አሜን።
የምድረ በዳ አጋንንት ይቃጠል።
አሜን።
የሰውን ሕይወት ውስጣዊ የሰው መንፈስ ሜንዳልዶሚ ስክሪቫልዶኒያስ ሚላዱና ማስክሪቬዴሌቬንዶስ በሰው ህይወት ላይ ምድረ በዳን የሚያውጁ መናፍስቶች ይቃጠሉ።
አሜን።
በኢየሱስ ክርስቶስ ስም ስልጣን ይቃጠሉ።
አሜን።
በኢየሱስ ስም ክፉዎች መናፍስቶች፣ አጋንንቶች ይቃጠሉ።
አሜን።
ጅኒዎች ይቃጠሉ።
አሜን።
የእግዚአብሔር ክብር፣ የእግዚአብሔር ድንቅ ስራ በክርስቶስ ኢየሱስ ስም ይገለጥ።
አሜን።
ጌታ መንፈስ ቅዱስ ይህንን ጊዜና ሰዓት ተቆጣጠር።
አሜን።
የገቡ ወገኖችን በሙሉ መንፈሳቸውን፣ ህይወታቸውን፣ ልባቸውን፣ ህሊናቸውን አንተ ተቆጣጠር።
አሜን።
ጌታ መንፈስ ቅዱስ ቃልን የሚናገር ወንድሜን በጌታ በኢየሱስ ስም በእሳት ጉጣት ንካ።
አሜን።
ክብር ይገለጥ። የምታደርገው ደግሞ ጌታ መንፈስ ቅዱስ ስለ ስሜ ስለ ክብሬ በጌታ በኢየሱስ ስም የልቤን ፈቃድ ተናገር።
አሜን።
ጌታ እግዚአብሔር ሆይ የተደረገን ሁሉ ደግሞ ክብሩን ጠቅልለህ ለራስህ ውሰድ።
አሜን።
በጌታ በኢየሱስ ክርስቶስ ስም ስትል አሜን።
እግዚአብሔር ባርክሽ። የገባችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። ዛሬ የምናየው የእግዚአብሔር ቃል የሚገኘው በሕዝቅኤል ምዕራፍ 37 ቁጥር 1 እስከ 14 ነው። ሕዝቅኤል chapter 37 verse 1 through 14። በጌታ በኢየሱስ ስም አነበዋለሁ። መጀመሪያ ቃሉ የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቆ ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንግዲህ እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደሆንኩ እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። በዚህ ስፍራ ላይ የምናገረው ሰፊ ነው፣ ቁጥሩ ሰፊ ነው። ነገር ግን አንድ ሀሳብ ነው የያዘው። በዚህ ስፍራ ላይ እግዚአብሔር ለነቢዩ ሕዝቅኤል ይናገራል። የሰው ልጅ እሱ ነበር ማለት ነው። የእግዚአብሔር እጅ በላዬ ነበር ይላል። ጊዜ በነቢያት ላይ ምን አለ? የእግዚአብሔር እጅ ወይም ደግሞ የእግዚአብሔር ማንነት፣ የእግዚአብሔር ክንድ ከነሱ ጋር አለ። ስናገርም እንደዚህ አለኝ፣ እንደዚህ ብሎ ይናገራል። እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ አለ። በራእይ ነው ይህንን የሚያየው። አጥንቶች በሞሉበት ሸለቆ ብቻ፣ የሚንሾካሾክ ሸለቆ ብቻ፣ አጥንት ብቻ ነው እሱ ያየው በዛ ሸለቆ ውስጥ ማለት ነው።
በእነርሱም አንጻር በዙሪያቸው አሳለፈኝ ይላል። እነሆም በሸለቆ ፊት እጅግ ብዙ ነበሩ ይላል። አንድ አጥንት ብቻ አይደለም፣ ብዙ አጥንቶች እንደነበሩ፣ በሸለቆ ውስጥ ብዙ አጥንቶች እንደነበሩ፣ እጅግ ብዙ ነበሩ ይላል። ከቁጥር በላይ ሊሆን ይችላል። መቁጠር እስከማይችል ድረስ ብዙ እንደነበሩ ይናገራል። እነሆም እጅግ ደርቆ ነበር ይላል። አጥንቶቹ ደግሞ ዝም ብሎ አጥንት ብቻ ሳይሆን እጅግ ደርቆ ነበር ይላል። እጅግ ብዙ ነበር፣ እጅግም ደርቆ ነበር ይላል። በጣም ደርቋል። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። ይሄ በጣም አስቸጋሪ ነው። በጣም የደረቁ አጥንቶች ናቸው። እግዚአብሔር ራሱ ሕዝቅኤልን ጥያቄ ይጠይቃል። እነዚህ አጥንቶች በሕይወት ይኖራሉን አለ። ከአእምሮ በላይ ስለሆነ እንደዚህ አለ። ጌታ ሆይ አንተ ታውቃለህ አለው። ጌታ ሆይ አንተ ታውቃለህ አለው። ጌታ ሆይ አንተ ታውቃለህ፣ አንተ ታውቃለህ አለ። አንዳንድ ጊዜ እግዚአብሔር ምን ያደርጋል? በአስቸጋሪ ሁኔታ ውስጥ በራእይ የሆነ ነገር ያሳየናል። እንደዚህ ብሎ ሲናገረን ምን ማለት ያስፈልጋል? አንተ ታውቃለህ። ምንም እንኳ ከአእምሯችን በላይ ቢሆንም፣ ምንም እንኳ ለማመን የሚያዳግትም ቢሆንም ማድረግ ያለብን ምንድን ነው? ጌታ ሆይ አንተ ታውቃለህ ማለት ይሻላል። በማንኛውም ነገር ውስጥ ስናልፍ ምን ያስፈልጋል ማለት ነው? እንደ ነቢዩ ሕዝቅኤል ጌታ ሆይ አንተ ታውቃለህ ማለትን መማር ያስፈልጋል። እግዚአብሔር የሆነ ነገር ሲጠይቀን ይሄ እንደዚህ ይሆናል ብሎ ከጠየቀን ከአእምሯችን በላይ ሊሆን ይችላል። እኛም የማንጠብቀው ጥያቄ ሊሆን ይችላል። ጌታ ሆይ አንተ ታውቃለህ ማለት ትክክለኛ መልስ ነው። ለማመን የሚያዳግት ነው። እነዚህ በሕይወት ይኖራሉን ብሎ ጠየቀ። እግዚአብሔር ደግሞ ጥያቄ ሲጠይቅ ዝም ብሎ አይጠይቅም። የሚጠይቀው እግዚአብሔር ሁል ጊዜ እኛን ጥያቄ ሲጠይቀን መጀመሪያ መልስ አዘጋጅቶ ነው። መልስ የሌለውን ጥያቄ እግዚአብሔር ሰውን ጠይቆ አያውቅም። እግዚአብሔር ሰውን በክፉ አይፈትንም። እግዚአብሔር ሁል ጊዜ እኛን የሚጠይቀን ጥያቄ መልስ ያለውን ነው። የሆነ ነገር ሲጠቁመንም እግዚአብሔር ምን አለ መፍትሄ ይዞ ነው። ወደ መፍትሄው እንድንሄድ ነው። እግዚአብሔር ጥያቄ የሚጠይቀን ምንድን ነው? እኛ ወደ መልሱ እንድንሄድ ነው። ለመልሱ ዝግጅት እንድናደርግ ነው። እግዚአብሔር ክብር ለእግዚአብሔር ይሁን። እንደዚህ ብሎ ተናገረ። በእነዚህ አጥንቶች ላይ ትንቢት ተናገር አለ። የእግዚአብሔር ትእዛዝ ነው። በቃ ምንድን ነው? እኛ የምናውቀውን ነገር ካላለ ምንድን ነው እግዚአብሔር አድርግ የሚለውን መታዘዝ አለብን። በእነዚህ አጥንቶች ላይ ምን አለ? ትንቢት ተናገር አለ እግዚአብሔር። እነዚህ እጅግ በደረቁ አጥንቶች ላይ፣ ዝም ብሎ የደረቁ አይደለም እኮ፣ ገና ለጋ የሆኑ አጥንቶች አለ። እጅግ የደረቁ አጥንቶች ላይ ምን አለ? ትንቢት ተናገር አለ። የእግዚአብሔር ትእዛዝ ስለሆነ ማድረግ ያስፈልጋል። ትንቢት ተናገር ስላለ ለሕዝቅኤል እግዚአብሔር እንደዚህ ብሎ አዘዘ። ትንቢት ተናገር አለው። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ አለ። አጥንት እኮ ጆሮ የለውም፣ ስጋ የለውም፣ ጅማት የለውም፣ ምንም ነገር የለውም። በጣም የደረቀ ነው። ሕይወት የሌለው አጥንት ነው እኮ። እግዚአብሔር ሲናገር ግን ምን ብሎ ተናገረ? እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ አለ። ምክንያቱም መለኮታዊ ትእዛዝ ስለሆነ፣ ይህ ቃል የመጣው ከእግዚአብሔር ስለሆነ፣ ሁሉን ከሚችል ከእግዚአብሔር ስለሆነ፣ የእግዚአብሔር ፍቃድ ስለሆነ፣ የእግዚአብሔር ቃል ስለሆነ፣ ከእግዚአብሔር ስለታዘዘ ምን ብሎ ተናገረ? እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ አለ። ክብር ለእግዚአብሔር ይሁን። ታዞ ስለሆነ ምንም አያስፈራም። ጌታ አንተ ታውቃለህ ሳይሆን ከእግዚአብሔር ስለታዘዘ መናገር ብቻ ነው። ክብር ለእግዚአብሔር ይሁን። እናንተ የደረቃችሁ አጥንቶች ሆይ ምን አድርጉ አለ? የእግዚአብሔርን ቃል ስሙ አለ። ሃሌሉያ! የእግዚአብሔርን ቃል ስሙ አለ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል። እግዚአብሔር ምን ብሎ ትንፋሽን አገባባቸዋለሁ አለ። እጅግ በደረቁ አጥንቶች ላይ እግዚአብሔር ትንቢትን ይናገራል። ትንፋሽን አገባባቸዋለሁ አለ።
ምንም ትንፋሽ በሌለበት ስፍራ እግዚአብሔር ምን አለ? ትንፋሽን አገባባችኋለሁ አለ። ክብር ለእግዚአብሔር ይሁን።
አሜን።
ትንፋሽ ሲገባ ምን ትሆናላችሁ አለ? በሕይወትም ትኖራላችሁ።
አሜን።
አንድ ሰው በሕይወት መሆኑን መረጋገጫ ምንድን ነው? በትክክል መተንፈሱ ነው። ትንፋሽን አገባባችኋለሁ አለ። ትንፋሽ ሲገባ ምንድን ነው? በሕይወትም ትኖራላችሁ አለ። ይህ መለኮታዊ ትእዛዝ ነው። የእግዚአብሔር ትእዛዝ ነው። በሰው አእምሮ የማይታሰብ፣ በሰው አእምሮ የማይገመት ነው። ነገር ግን የእግዚአብሔር ትእዛዝ ነው። ክብር ለእግዚአብሔር ይሁን። በሕይወትም ትኖራላችሁ አለ። ጅማትም እሰጣችኋለሁ አለ። ጅማትም እሰጣችኋለሁ። ለካ ጅማትም የምሰጥ እግዚአብሔር ነው። ለካ ሕይወት የምሰጥ እግዚአብሔር ነው። ለካ ሕይወት ሰጪ እግዚአብሔር ነው። ለካ ጅማትን የምሰጥ እግዚአብሔር ነው።
አሜን።
እጅግ በደረቁ አጥንቶች ላይ ትንፋሽን የሚያገባበት እግዚአብሔር ነው።
ሃሌሉያ።
ለካ እግዚአብሔር የደረቀው አጥንትን ትንፋሽን አግብቶበት በሕይወት የሚያኖር አምላክ ነው።
Yes. ሃሌሉያ። አሜን።
ለካ እግዚአብሔር ጅማትን የሚሰጥ አምላክ ነው። ለካ እግዚአብሔር እንደዚህ አምላክ ነው።
ሃሌሉያ።
ስጋንም አወጣባችኋለሁ አለ። የምን ትንፋሽ ብቻ፣ የምን ጅማት ብቻ፣ ስጋንም አወጣባችኋለሁ አለ። በጣም በሰው አእምሮ የማይገመት ነው ይሄ። እጅግ በደረቁ አጥንቶች ላይ እግዚአብሔር ምን አለ? ስጋንም አወጣባችኋለሁ አለ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለኢየሱስ ክርስቶስ ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን።
አሜን።
በእናንተ ላይ ቁርበትን እዘረጋለሁ አለ። የሰራዊት አምላክ እግዚአብሔር በእናንተ ላይ ቁርበትን እዘረጋለሁ አለ። ለካ ቁርበትን የሚዘረጋ እግዚአብሔር ነው። ምንም በሌለበት ስፍራ በደረቁ አጥንቶች ላይ ቁርበትን የሚዘረጋ የሰራዊት አምላክ እግዚአብሔር ነው።
አሜን።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
ትንፋሽንም አገባባችኋለሁ አለ፣ በሕይወትም ትኖራላችሁ አለ። ይህ ሲሆን አለ እግዚአብሔር እኔ እግዚአብሔር እንደሆንኩ ታውቃላችሁ አለ። እግዚአብሔር እጅግ በደረቁ አጥንቶች ላይ ትንፋሽን ሲያገባባቸው፣ ጅማትን ሲሰጣቸውና ቁርበትን ሲዘረጋ፣ ስጋን ሲያወጣባቸው ወይም ደግሞ ቁርበትን ሲዘረጋባቸው ምን እንደሆነ ታውቃላችሁ አለ እግዚአብሔር። እኔ እግዚአብሔር እንደሆንኩ ታውቃላችሁ አለ። ለካ እግዚአብሔር ማንነቱን ሊገልጥ ነው።
ሃሌሉያ።
በደረቁ አጥንቶች ላይ እንደዚህ አይነት የምሰራው እግዚአብሔር ማንነቱን ሊገልጥ ነው። የእግዚአብሔር ማንነት መገለጫ ነው። ለካ ምንም በሌለበት ስፍራ ሕይወት ያለው ነገር የሚመጣው ምን ለማድረግ ነው? የእግዚአብሔርን ማንነት የሚገለጥበት ስፍራ ነው።
አሜን።
ሁኔታው የእግዚአብሔር ክብር መገለጫ ነው።
አሜን።
ክብር ለእግዚአብሔር ይሁን። ቁጥር 7 ላይ እንደዚህ ይላል፣ እንዳዘዘኝም ትንቢት ተናገርኩ አለ። ትንቢት ተናገርኩ። ሃሌሉያ። ሰው የታዘዘውን ማድረግ ነው። እኛ እኮ የተፈጠርነው እግዚአብሔር የታዘዘን ነገር ማድረግ ነው። ነገር የሚቀለን እግዚአብሔር ያዘዘን ነገር ስንፈጽም ነው። እንዳዘዘኝም ትንቢት ተናገርኩ አለ። ክብር ለእግዚአብሔር ይሁን።
አሜን።
ስናገር ምን ሆነ ይላል? ድምፅ ሆነ ይላል። ሃሌሉያ።
አሜን።
ምክንያቱም ከእግዚአብሔር ስለሆነ፣ መነሻው እግዚአብሔር ስለሆነ፣ ምንጩ እግዚአብሔር ስለሆነ ትንቢት ስናገር ድምፅ ሆነ ይላል። ሃሌሉያ። ድምፅ ሆነ፣ እነሆም መናወጥ ሆነ። ሃሌሉያ።
አሜን።
መናወጥ ዝም ብሎ የሞተ በድን የሆነ ከበድን አልፎ የደረቀ አጥንት ላይ ነው ይህ ትንቢት የምነገረው። መናወጥ መሆን ያለ ሃሌሉያ።
አሜን።
ከእግዚአብሔር ዘንድ መናወጥ ስመጣ ደስ ይላል። መናወጥ ስመጣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ ይላል።
Wow. ሃሌሉያ።
የተለያዩ አጥንቶች ከአጥንት ጋር ተቀራረቡ ይላል።
እሰይ።
ድምፅ ስመጣና ምን ስመጣ? ነውጥ ስመጣ። ሃሌሉያ። አንዳንድ ድምጾችና አንዳንድ ነውጦች ምን ያደርጋሉ?
አጥንትን ከአጥንት ጋር ያዋድዳሉ።
ሃሌሉያ።
አጥንትን ከአጥንት ጋር ያቀራርባሉ።
አሜን።
ሃሌሉያ! የእግዚአብሔር ስም ብሩክ ይሁን።
አሜን።
በዛን ቅጽበት ይላል ስጋም ወጣ ይላል። ምክንያቱም ከእግዚአብሔር ስጋም ወጣ፣ ቁርበትም በላያቸው ተዘረጋ ይላል። ትንፋሽ ግን አልነበረባቸው ይላል። እግዚአብሔር መፍትሄ አለው ለሁሉም። የተናገረው እግዚአብሔር ቃል ታማኝ ነው። እርሱም የሰው ልጆች ትንቢት ተናገር አለ። ለነፋስ ትንቢት ተናገር አለ እግዚአብሔር። አሁን ደግሞ የትንፋሽ ምንጭ የሆነው እግዚአብሔር ምን ብሎ አዘዘው ለነቢዩ ሕዝቅኤል? ለነፋስ ትንቢትን ተናገር አለ። ለነፋስም ለካ ትንቢት ይነገራል። ለካ ነፋስ ትንቢትን የሚሰማ ነው። ሃሌሉያ። ትንቢት ተናገር፣ ለነፋስም ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ከአራቱ ነፋሳት ዘንድ ና አለ። ከአራቱም አቅጣጫ ና አለ፣ ና አለ። እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለ። እነዚህ ሕይወት የሌላቸው የደረቁ አጥንቶች እፍ በልባቸው አለ። ትንፋሽም ገባባቸው አለ። ትንፋሽ ሲገባ ምን ሆኑ ይላል? እነዚህ እጅግ የደረቁ አጥንቶች፣ የተራራቁ አጥንቶች፣ ምንም ብዙ ጊዜ የቆዩ አጥንቶች ምን ሆኑ ይላል? ትንፋሽ ሲገባባቸው ሕያዋንም ሆኑ ይላል። ሃሌሉያ! ለካ የሕያዋን ምስጢር እግዚአብሔር ነው። እኛ ሕያዋን የሆነው ምስጢሩ እግዚአብሔር ነው።
አሜን።
ሰው ሕያው የሆነው ምስጢሩ እግዚአብሔር ስለሆነ ነው። ሕያዋን ሆኑ ይላል። እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ አለ። እንዴት ደስ ይላል! ሃሌሉያ ሃሌሉያ። በጣም የሚገርማችሁ ይሄ ራእይ ነው፣ ራእይ ነው። በራእይ ነው ይህንን የምመለከተው። Physically ግን እዛ ስፍራ ሄደን ስንሄድ ማለት በአካል ስንሄድ እንደዚህ አይነት አጥንቶች የሉም። ለካ እግዚአብሔር ለእንቆቅልሽ መፍትሄ አለው። ትርጉሙ ይናገራል ከ11 እስከ 14 ላይ። ትርጉሙም እንደዚህ ይላል። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች አለ እግዚአብሔር የእስራኤል ቤት ሁሉ ናቸው አለ። ለካ የእስራኤል ቤት ተስፋ ቆርጠዋል። አጥንት ማለት ተስፋ መቁረጥ ማለት ነው፣ መድረቅ ማለት ነው። አጥንት መሆን ማለት ተስፋ መቁረጥ ማለት ነው። የፍቅር መታጣት፣ ተስፋ መቁረጥ፣ እንዳልነበሩ መሆን፣ የሰው ተስፋ ስጠፋ፣ ሰው ፈጽሞ ተስፋ ስቆርጥ ማለት ነው። በአጥንት ማለት physically እኮ ሰውየው አለ እኮ፣ ሰዎች እኮ በአካላዊ አሉ እኮ፣ እየበሉ እየጠጡ ነው። ሙሉ አካል ሙሉ ጤንነት እኮ አላቸው። ነገር ግን እግዚአብሔር እንደዚህ አለ፣ አጥንቶቻችን ደርቋል፣ ተስፋችንም ጠፍቷል አሉ። ጠፍቷል፣ ፈጽመንም ተቆርጠናል አሉ። እጅግ በጣም ተስፋ የቆረጡ ህዝብ ነው። በምርኮ ሀገር እጅግ ተስፋ የቆረጠ ሰው ነው። ከምርኮ የተነሳ የእስራኤል ህዝብ ተስፋ የቆረጠ፣ ፈጽመን ተቆርጠናል፣ ከእንግዲህ በኋላ ሰው አንሆንም ብለው ራሳቸውን ቁጭ አድርጓል። ተስፋቸው እንደጠፋ ነው። ቁጥር 12 ላይ ስለዚህ ትንቢት ተናገር እንዲህም በላቸው። ይህ ሁሉ የእስራኤልን ሕዝብ እግዚአብሔር ለማሳመን ነው። የእስራኤል ሕዝብ በጣም ልቡ ርቋል። ከተስፋ መቁረጥ የተነሳ ለቋል። በቃ ከመሞት አልፎ አጥንቱ በቃ እንደተቀበረ፣ እንደተረሳ፣ መቃብር ውስጥ እንደገባ ህይወት ሆኗል። በህይወት ብመላለስም እንኳ ከተስፋ መቁረጥ የተነሳ ከእንግዲህ በኋላ እግዚአብሔር አይጎበኘንም ብለው ህዝቡ ፈጽሞ ተስፋ የቆረጠበት ዘመን ነው። እግዚአብሔር ይህንን ትንቢት ለሕዝቅኤል የምናገረው፣ ለእስራኤል ህዝብ የምናገረው በሕዝቅኤል አማካኝነት ቁጥር 13 ላይ፣ ቁጥር 11 ላይ እንደገና ስለዚህ ትንቢት ተናገር፣ እግዚአብሔር እንዲህ ይላል አለ፣ ሕዝቤ ሆይ እነሆ አለ እግዚአብሔር መቃብራችሁን እከፍታለሁ አለ።
አሜን።
ለካ እግዚአብሔር በ physical የሚመላለሰውን ግን ህይወቱ ግን በመቃብር ውስጥ ያለውን እጅግ የደረቀውን እግዚአብሔር ምን ያደርጋል? መቃብራችሁን እከፍታለሁ አለ።
አሜን።
ዛሬም ወገኖቼ እግዚአብሔር መቃብራችሁን ይከፍታል። ለካ እግዚአብሔር መቃብርን የሚከፍት አምላክ ነው።
አሜን።
እግዚአብሔር ካዘዘ መቃብርን ይከፍታል። መቃብራችሁን እከፍታለሁ አለ። ከመቃብራችሁም አወጣችኋለሁ አለ። እናንተን ከቀበረው ነገር በላይ አደርጋችኋለሁ ማለት ነው። ከተቀበራችሁበት ከጥልቁ አወጣችኋለሁ ማለት ነው። እግዚአብሔር ከደረቀ ማንነት አወጣችኋለሁ ማለት ነው።
አሜን።
ከተስፋ መቁረጥ እግዚአብሔር አወጣችኋለሁ እያለ ነው። ደግሞ እኮ መጀመሪያ በሸለቆ ውስጥ ነው የእስራኤል ህይወት፣ የእስራኤል ህዝብ በሸለቆ ህይወት የሚመላለስበት ዘመን ነው። የእስራኤል ነገር በሸለቆ ውስጥ የገባበት ነው። በተራራ ላይ መኖር የነበረበት ህዝብ በሸለቆ ውስጥ ሆኖ በተስፋ መቁረጥ ሲመላለስ ያየ የተመለከተ እግዚአብሔር ከመቃብራችሁ አወጣችኋለሁ አለ። እግዚአብሔር ከመቃብራችሁ አወጣችኋለሁ፣ ከተቀበራችሁበት ስፍራ አወጣችኋለሁ አለ እግዚአብሔር።
አሜን።
ምን ነው ምላሹ? ከተበተናችሁበት ስፍራ ወደ እስራኤል ሀገር አገባችኋለሁ አለ። ሃሌሉያ! ይህ በሰው አእምሮ የማይታሰብ ነው። በእግዚአብሔር ዘንድ ግን ቀላል ነው።
አሜን።
ይህ በሰው አእምሮ አይገመትም፣ በእግዚአብሔር ዘንድ ግን ተወስኗል።
አሜን።
በእግዚአብሔር ዘንድ ግን ready ነው። በእግዚአብሔር ዘንድ ግን ዝግጁ ነው። ሃሌሉያ! እግዚአብሔር እንደዚህ አለ፣ ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ አለ እግዚአብሔር።
አሜን።
እኔ አለ ከመቃብራችሁ ስትወጡ አለ ከመቃብራችሁ በላይ ሳደርጋችሁ አለ እኔ እግዚአብሔር እንደሆንኩ ታውቃላችሁ አለ። እግዚአብሔር ማንነቱን ሊገልጽ ነው። በሸለቆ ስፍራ ህዝቡን እግዚአብሔር ሲያመላልስ ማንነቱን መግለጥ የፈለገ እግዚአብሔር ነው። ማንነቱን ሊገልጽ ስል እግዚአብሔር በሸለቆ ስፍራ ሰውን ይወስዳል። ከዛ በኋላ እግዚአብሔር ትምህርት ሰጥቶ ከዛ ስፍራ ያነሳል። ክብር ለእግዚአብሔር ይሁን።
አሜን።
መንፈሴንም በውስጣችሁ አሳድራለሁ አለ እግዚአብሔር። ከእንግዲህ በኋላ አለ መንፈሴን በውስጣችሁ አሳድራለሁ አለ።
አሜን።
የእግዚአብሔር መንፈስ በውስጣቸው ስለ ምን ሆናል? ትንፋሽ አላቸው ማለት ነው።
አሜን።
ህይወት አላቸው። ሰው የህይወት መኖር ምስጢሩ ምንድነው? ትንፋሽ ስላለው ነው። በገዛ ምድራችሁም አኖራችኋለሁ፣ እኔ እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ አለ የተናገረው እግዚአብሔር። ዛሬም እኛ ወገኖች በአዲስ ኪዳን ደግሞ ለእኔና ለእናንተ እግዚአብሔር ይናገራል። ዛሬም እግዚአብሔር ተስፋ ቆቆረጣችሁበት ስፍራ ከእንግዲህ በኋላ የኢትዮጵያ ነገር ከእንግዲህ በኋላ ተስፋ የምትቆርጡ ሰዎች፣ ስለ ህይወታችሁ ተስፋ የምትቆርጡት፣ ስለ ኑሯችሁ፣ ስለ ሁሉም ነገር በምታየው ነገር ተስፋ የቆረጣችሁ ሰዎች ዛሬም እግዚአብሔር ተስፋ አለ ይላል። እግዚአብሔር ይህንን የተናገረው ያንተን ተስፋ ሊያለመልም ነው። እግዚአብሔር ይህንን ቃል የተናገረው ያንቺን ተስፋ ሊያለመልምልሽ ነው። እግዚአብሔር ተስፋን የሚያለመልም አምላክ ነው። ፈጽማችሁ ተስፋ የቆረጣችሁ ሰዎች ዛሬ እግዚአብሔር እናገራችኋለሁ።
እግዚአብሔር የእስራኤል አምላክ እግዚአብሔር ዛሬም ያንተ አምላክ ነው።
አሜን።
የእግዚአብሔር ኩሩ ሕዝቦች ሆይ፣ በእግዚአብሔር የምትኮራሩ፣ ትምክህታችሁ እግዚአብሔር የሆነ ሰዎች፣ ዛሬም እግዚአብሔር ትንፋሽን ያገባባችኋል፣ በሕይወትም ትኖራላችሁ።
አሜን።
የዛሬ ተስፋ መቁረጥን አትመልከቱ፣ የነገውን ልምላሜ ተመልከቱ። የዛሬውን መውረድ አይደለም፣ የነገውን ከፍታ ተመልከቱ።
አሜን።
የዛሬን ልቅሶ አይደለም፣ የነገውን ደስታ ተመልከቱ።
አሜን።
የዛሬውን መበተን አይደለም፣ የነገውን መሰብሰብ ተመልከቱ።
አሜን። ሃሌሉያ።
የዛሬ ፍቅር ማጣት አይደለም፣ የነገውን በፍቅር ማደግን ተመልከቱ።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ታሪካችሁን ይቀይራል። የሕዝቅኤል አምላክ፣ የእስራኤል አምላክ ዛሬም እግዚአብሔር የአንተ አምላክ ነው። በአንቺ እግዚአብሔር አያፍርም።
አሜን።
እግዚአብሔር በአንተ አያፍርም።
አሜን።
እግዚአብሔር በሕዝቦቹ የማያፍር አምላክ ነው።
አሜን።
እግዚአብሔር ከብሉይ ኪዳን የበለጠ ነገርን ዛሬም ሊሰራ ይችላል። እመን ብቻ እንጂ አትፍራ አለው እግዚአብሔር።
አሜን።
የእኛ ፈንታ ማመን ነው። ማድረግ የእግዚአብሔር ስራ ነው። እመን ብቻ እንጂ አትፍራ ወገኔ። እመን ብቻ እንጂ አትፍራ። እመን ብቻ እንጂ አትፍራ። እግዚአብሔር ለአብርሃም ራሱ፣ አብርሃም ተስፋ ሲቆርጥ ራሱ እንደዚህ አለው፣ በቃ ከእንግዲህ በኋላ የሚወርሰኝ ይህ ኤሌዘር ነው አለ። ከእንግዲህ በኋላ ተስፋ ዘመኔ አለቀ አለ። ከእንግዲህ በኋላ ጉልበቴ አለቀ አለ። ከእንግዲህ በኋላ የኔ ዘመን አለቀ አለ።
ኢየሱስ።
እግዚአብሔር ዘመኑ የማያልቅ እግዚአብሔር፣ የተናገረው የሚፈጽም እግዚአብሔር ግን እንደዚህ አለው፣
አሜን። አሜን።
ይህ አይወርስም አለው።
ሃሌሉያ።
እግዚአብሔር እንደዚህ አለ። አብርሃምን እግዚአብሔር መፍራቱን አይቶ እንደዚህ አለ፣ አብርሃም ሆይ አትፍራ አለው።
አሜን።
ለምን ሲባል እኔ ለአንተ ጋሻ ነኝ አለው።
አሜን።
የአብርሃምን መፍራት ያወቀ እግዚአብሔር፣ የአብርሃምን መፍራት የተረዳ እግዚአብሔር፣ የአብርሃም ሁኔታን የተረዳ እግዚአብሔር እንደዚህ አለ፣ አትፍራ አለ። እኔ ለአንተ ጋሻ ነኝ አለ እግዚአብሔር።
አሜን። ሃሌሉያ።
ወገኔ፣ እግዚአብሔር ለአንተ ጋሻ ነው።
አሜን።
እግዚአብሔር ለአንቺ ጋሻሽ ነው።
አሜን።
ወገኖቼ፣ እግዚአብሔር ለእናንተ ጋሻ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። ሃሌሉያ።
ይህ አይወርስም አለው እግዚአብሔር።
አዎ፣ አይወርስም። አዎ።
የምትፈራው አይወርስም አለው እግዚአብሔር።
አሜን።
የቀረበ አይወርስም አለው። የደረሰ አይወርስም አለ። በደንብ በግልጽ የምታይ አይወርስም አለው።
አሜን።
የማይታየው ገና ከጉልበት የሚወጣ ይስሐቅ ይወርሳል አለ እግዚአብሔር።
ሃሌሉያ።
ከጉልበት የሚወጣው ይወርሳል አለው። የተናገርኩት ቃል ነው የሚወርሰው አለ። መልካሚቱ ቃል ነው አንተን የሚወርሰው አለ።
አሜን።
ይህ አንተን አይወርስም አለው።
አሜን። ሃሌሉያ።
የታወቀው ሳይሆን፣ የታየው ሳይሆን ገና ያልታየ ይስሐቅ አንተን ይወርሳል አለው።
አሜን።
ዘርህም በይስሐቅ ይጠራል አለው እግዚአብሔር። በዛ ስፍራ ባይጠቀስም ነገሩ እንደዚህ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
አሜን።
ይህ አይወርስም አለው።
ሃሌሉያ።
ጌታ ኢየሱስ ይባርካችሁ። እህታችን ትቀጥላለች።
የጌታ ስም የተባረከ ይሁን።
አሜን።
ደስ ይላል። ለአጥንት ተናግሮ ለአጥንት ሕይወት ሰጪ ኤልሻዳይ አምላክ፣ የአብርሃም አምላክ በእርግጥ ታማኝ ነው።
አሜን።
የጌታ ስም ይባረክ።
አሜን።
የደረቀ፣ ተስፋ የቆረጠ፣ የሞተ፣ ያለቀ፣ የተቆረጠ ላይ ነቢዩን ልኮ ትንቢት ተናገር አለ። ለምን ሲባል እግዚአብሔር ሊያደርግ ያለውን ስለሚያውቀው።
አሜን።
ስሙ ይባረክ።
አሜን።
ታዛዥ የሚታዘዝ ብቻ ይፈልጋል። እግዚአብሔር ታምራትን ግን ይሰራል።
አሜን።
የሚላክለት መልእክተኛ ብቻ ይፈልጋል። እግዚአብሔር ክንዱ መግለጥ ልማዱ ነው። እግዚአብሔር አይደክምም፣ አይዝልም።
አሜን። አሜን።
በቃ በአብርሃም ዘመን የእሱ ታሪክ ተወርቶ በዚህ ዘመን አይሰራም ማለት አይቻልም።
አሜን።
እንደዚህ አይነት የሚል ሰው ካለ ጊዜ ያለፈበት ነገር ነው። በእርግጥ እግዚአብሔር ያው ነው። ነገም ዛሬም ከነገ ወዲያም ቀጥሎም እስከ ዘላለም እግዚአብሔር ታማኝ ነው።
አሜን።
ስለዚህ አጥንት የሞላበት ሸለቆ ምንም የሌለበት፣ ሰው ሁሉ ተስፋ የቆረጠበት፣ ይሄ ከዚህ በኋላ አልቆለታል ተብሎ ያረፈበት ራሱ የተቀመጠበት ራሱ እኮ መቃብር ውስጥ እኮ ነው። በቃ የሞተ ነገር ይቀበራል። የተቀበረ ህዝብ እኮ ነበሩ። መቀበር ያልነበሩ ናቸው። ታላቅ ሰራዊት መሆን የሚገቡ ሰዎች ነበሩ። ወገኔ፣ ዛሬ ታላቅ ነገር ከአንተ የተጠበቀ፣ ታላቅ ነገር ከሌላ እየጠበቅ ግን ደረቀ፣ ሞተ። እግዚአብሔር ዛሬም እንደገና ይነሳል።
አሜን።
ሃሌሉያ።
አሜን።
የእንደገና ጌታ ይነሳል።
አሜን።
በእርግጥ በሰውኛ የደረቀ ነገር፣ በአንተ ራሱ በአንተ አስተሳሰብ ያደረቀ ነገር፣ ተስፋ የቆረጥክበት፣ ተስፋ የቆረጥሽ ነገር ካለ እግዚአብሔር ዛሬም አለ። Wow! እግዚአብሔር በዙፋኑ ላይ ነው።
አሜን።
Wow! እግዚአብሔር መልካም ነው።
አሜን።
ለምን ሲባል እግዚአብሔር ሰው ጨርሶ በቃ አለቀ ብሎ ወደ ቤቱ ሲሄድ እግዚአብሔር የእንደገና ጌታ ተነስቶ ይጀምራል።
አሜን።
ከዜሮ እግዚአብሔር መጀመር፣ የሰው ነገር ፈጽሞ ካለቀ በቃ ሰው ካለ እግዚአብሔር ገና መጀመሩ ነው።
አሜን።
እና አንዳንድ ጊዜ በእናንተ ሀሳብ፣ በእናንተ ፈቃድ፣ ማለት በእናንተ አቅም ታስቦ ታቅዶ ያለቀ ነገር ካለ እግዚአብሔር ኤልሻዳይ አምላክ ገና ይጀምራል። Wow፣ ሃሌሉያ።
አሜን።
ለምን ሲባል እግዚአብሔር በራሱ ነው እንጂ የሚታመነው በሁኔታ አይደለም። ሰው የሚታመንበት ነገር አለ። በሁኔታ ይታመናል፣ በራሱ ነገር ይታመናል እስከሚያልቅ ድረስ ማለት ነው። እስከ መጨረሻ እስከ ጥግ ድረስ ይሄዳል ሰው ልጅ። ሰው ልጅ ተስፋ ቆረጠ የሚባል ነገር ምንድን ነው? በጅማሬ ላይ በመካከለኛ አይደለም፣ እስከ ጥግ ድረስ ከሄደ በኋላ በቃ ከዚህ በኋላ አቆማለሁ፣ በቃ አለቀ፣ በቃ የኔ ጉልበት አልቀዋል፣ የዘመዶቼም ቢሆን አልቀዋል፣ እርዳታ የሚጠይቅን ሰዎች ሁሉ አልቀዋል፣ በቃ ከዚህ በኋላ እዘጋዋለሁ ይላል ሰው። እግዚአብሔር ደግሞ ያኔ ማለት ነው ሊጀምር ሊነሳ ነው። የጌታ ስም ይባረክ።
አሜን።
ሰው ሲጨርስ፣ ሰው አለቀ ብሎ ወደ ቤቱ ሲሄድ እግዚአብሔር ግን የእንደገና ጌታ ከዜሮ አንድ ብሎ ይጀምራል።
አሜን። አሜን።
ስለዚህ ነቢዩን ወደ ሸለቆ አጥንት የሞላበት ቦታ የወሰደ ዝም ብሎ ድራማ ፊልም ሊሰራ አይደለም። ያለቀ፣ የተቆረጠ፣ የደረቀ አጥንት ላይ ሕይወት ሊዘራ እግዚአብሔር ታላቁ አምላክ እግዚአብሔር ከነቢዩ ጋር ተገለጠ። ምንድን ነው እግዚአብሔር ከሸለቆ ምን ያደርጋል? ሸለቆ ጋር ለምን ይሄዳል? መቃብር ጋር ለምን ይሄዳል? የተቀበረ ነገር ጋር ለምን ይሄዳል? ይሄዳል እግዚአብሔር። ሰው የቀበረ ነገር ለማውጣት እግዚአብሔር ይሄዳል። የተዘጋውን ለመክፈት ይሄዳል። ሰው ትቶ፣ ሰው ጥሎ ያለፈውን ነገር ማንሳት እግዚአብሔር ይሄዳል። ሰው የረሳው ማስታወስ እግዚአብሔር ይወርዳል። አንድ ጊዜ በግብፅ ሀገር ሕዝበ እስራኤል ባለቀሱበት ጊዜ እግዚአብሔር ለቅሷቸውን ጸሎታቸውን ሰማ። በእንባ በለቅሶ የተቀላቀለ ጸሎታቸውን እግዚአብሔር በዙፋኑ ላይ ሆኖ ሰማ። የአብርሃም አምላክ ሰማ። የአባቶቻቸው አምላክ እግዚአብሔር ሰማ። ሰማው አለ እኮ እግዚአብሔር። ስለዚህ ማንን ይፈልጋል እግዚአብሔር? ያንን እነዛን ሰዎች ከባርነት ለማውጣት ማን ያስፈልገዋል? ሙሴ ያስፈልገዋል። እና ሙሴ ጋር ሄደ። ለምን ሲባል የህዝቡን ድምፅ፣ የህዝቡን ለቅሶ፣ የህዝቡን ጭንቀት፣ ህዝቡ እንዴት እንደተጨነቀ፣ ባርነት እንዴት እንዳስጨነቀ ሁሉ ስላየ እግዚአብሔር እወርዳለሁ አለ። እግዚአብሔር ይወርዳል።
አሜን።
ለአንተ ለአንቺ እግዚአብሔር ይወርዳል።
አሜን።
በእርግጥ አንተ ካንተ ካለቀ ነገር ካለ፣ የጨረስከ ነገር ካለ እግዚአብሔር እንደገና ይወርዳል፣ ክብሩን ይገልጣል።
አሜን።
እንደ እግዚአብሔር ያለ ማንም የለም። ለምን ሲባል እጅን በሰበሰብከ ጊዜ፣ ያንተ ነገር ባለቀ ጊዜ፣ ሰው ሁሉ ስላንተ በቃ ከዚህ በኋላ አለቀ፣ በቃ እረፍና ዝም ብለህ በቃ ተረጋጋና ጊዜውን ብቻ ጠብቅ። አንዳንድ ጊዜ ሞት ግድ እኮ ነው የምትጠብቀው። በቃ ሞት ጊዜ የሞት ቀን ብቻ የምትጠብቅ እኮ ልትኖር ትችላለህ። እግዚአብሔር ሞት ሳይመጣ በፊት ህይወት ይዞ ወደ አንተ ይመጣል።
አሜን።
ለምን ሲባል እግዚአብሔር ለአጥንት ምን አለ? ተስፋ ገባ፣ ተናገረ።
ይሄንን አጥንት አለ እግዚአብሔር ራሱ ማለት ነው ስጋ እንደሚያለብስ ትንፋሽ እንደሚያስገባ ሁሉ ተናግሮ ነበረ። ምን ይጠቅማል? አሁን እኮ በቃ ያው ስጋ ለብሷል ህይወት የለበትም ይባላል አንዳንዴ ማለት ነው። እግዚአብሔር ካለ ሁሉ ሙሉ ነው።
አሜን።
እግዚአብሔር ሁሉንም ነገር በቂ ሙሉ አድርጎ ነው የሚሰራ። በቃ በዚህ በዚህ ነገር ላይ ችግር የለም፣ በዚህ ሙሉ ነው፣ በዚህ ግን ጥያቄ ካለ፣ በሌላ በኩል ጥያቄ ካለ፣ በአንድ በኩል ሙሉ ሆኖ በአንድ በኩል ግን ጥያቄ ካለ እግዚአብሔር ሁሉን ሊሞላ ነው።
አሜን።
አንዱን ሞልቶ አንዱን ሊጎል አይደለም እግዚአብሔር የሚገለጥ። ሙሉ ጌታ ሙሉን ነገር መስራት ልማዱ ነው።
አሜን።
እግዚአብሔር ሙሉ ነው በነገራችን። ስለዚህ ሙሉ ነገር መስራት ይችላል እግዚአብሔር።
አሜን።
የሚገርም ነገር ተስፋ ተቆርጦበት ተቀብሮ የሚቀር ሰው ሁሉ ትቶ የሄደበት ማን እንደሆነ ታወቀ። ከምን በኋላ ነው የታወቀ? ህይወት ከተዘራ በኋላ፣ ስጋ ከለበሰ በኋላ፣ አጥንትና አጥንት ከተገናኘ በኋላ፣ አንድ እጅ እዛ አንድ እጅ እዚህ እግሩ እዛ አጥንቱ ሁሉ ተበታትኖ ነበረ። ተሰበሰበ። የእግዚአብሔርን ድምፅ ሰምቶ ያንተ ነገር ይሰበሰባል።
አሜን።
እግዚአብሔር ድምፁን ይልካል በዚህ ሰዓት ማለት ነው። ሌላ ቀን አይደለም። ያቺ ሰማርያ ሴት እንዲህ አለች፣ እሱ በመጣ ጊዜ አለች ሁሉን ነገር መሲሁ በመጣ ጊዜ ይናገር። አሁን ምን የሚናገር እሱ ነው አላት። ከአንቺ ጋር የሚናገር እሱ ራሱ ነው አላት።
አሜን።
በዚህን ሰከንድ ደቂቃ ውስጥ ወገኔ እግዚአብሔር ያንተን ነገር ሊሰራ ነው የሚናገረው።
አሜን።
ለሌላ ቀን አይደለም፣ ለሌላ ሰው አይደለም። እግዚአብሔር ሊሰራ ነው የኔን ቃል ይዞ ወደ አንተ የመጣ፣ ወደ አንቺ የመጣ፣ ወደ እኔ የመጣ እግዚአብሔር ዝም ብሎ አይደለም። እግዚአብሔር ሊሰራ ያለ ነገር ስላለ ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር ድምፅ እንደ ማግኔት ማለት ነው የተበተነው መሰብሰብ ጀመረ።
አሜን።
የሚገርም ነገር እኮ ነው። ዝም ብሎ ሰብስቦ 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 አንድ ቦታ አከማችቶ ሄደ እንዳይመስላችሁ። ብዙ ሰራዊት ታላቅ ሰራዊት አድርጎ አቆመ። ማናችሁ እነዚህ ህዝብ ተብሎ ሲታይ ምን ተብሎ ተገኘ? የእስራኤል ቤት ብሎ ተገኘ። የአንተ ነገር ታሪኩ ጠፍተዋል። በሰውኛ ሁሉ ነገር አብቅቶታል። በቃ የለም። ጤናዊ ቢሆን ሐኪም ምን ብለዋል? ምን አለ? ምን አለሽ? እግዚአብሔር እንደገና ይጀምራል።
አሜን።
ሐኪሙ ያለው ነገር እውነቱም ተረድቶ እውነቱም አይቶ ተናግሮ ሊሆን ይችላል። እግዚአብሔር ግን አላለም፣ አልቆ አላለም፣ በቃ አላለም። ለምን ሲባል መቃብሩ ጋር እግዚአብሔርን ለምን ያስኬዳል? እግዚአብሔር እኮ ለሕዝቡ ተስፋ ስለነበረ፣ ለሕዝበ እስራኤል እግዚአብሔር ተስፋ ስለነበረ መቃብሩ ጋር ተራምዶ ሸለቆ ድረስ ወረደ ከነቢዩ ጋር፣ ነቢዩን ወሰደ። የእግዚአብሔር መንፈስ ትንፋሽ እስትንፋስ በውስጡ ያለ እግዚአብሔር እስትንፋስ አጥቶ ሞት የለበሰ የሞተ ሙታን ሰፈር፣ ሰፈሩ ሙታን ሰፈር የተባለ አጥንት የተባለ ከቤታቸው እኮ አይደለም ሸለቆ ውስጥ ገብቶ አለቀ። በቃ ሰው ከሞተ ይቀበራል። እግዚአብሔር መቃብራቸውን ይከፍታለሁ አለ። መቃብራቸውን ከፈተ። መቃብር ሲከፈት ምን አለ ውስጡ? የሞተ ነገር ነው ያለ። እግዚአብሔር ግን መቃብሩን ከከፈተ ህይወት አለ። ኢየሱስ ክርስቶስ ጌታ ነው። እንደዚህ ነው በቃ እግዚአብሔር መቃብሩን ከከፈተ አለቀ። ሰው አይደለም ያንተን ነገር የሚከፍት፣ እግዚአብሔር ነው የሚከፍት። እግዚአብሔር በከፈተ ጊዜ ህይወት አለ።
አሜን።
እግዚአብሔር በከፈተ ጊዜ እስትንፋስ አለ።
አሜን።
እግዚአብሔር በከፈተ ጊዜ ስጋ ለብሰዋል። እግዚአብሔር በከፈተ ጊዜ ቁርባት አለ። መነሳት ይችላል። ታላቅ ሰራዊት ሆኖ መቆም ይችላል። ጠንካራ ነው። ሞቶ አይቀርም።
አሜን።
ኢየሱስ ጌታ ነው።
አሜን።
ተስፋ ያለ ሞቶ አይቀርም፣ ወድቆ አይቀርም። ኢየሱስ ክርስቶስ ጌታ ነው። ሕዝበ እስራኤል ተስፋ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተስፋቸው ስለነበረ በፍጹም በባርነት አገር በተጽዕኖ ውስጥ የነበሩ በጣም የተጨነቁ ባርነት ያስጨነቃቸው እግዚአብሔር አንድ ቀን አሰባቸው። ከዛ እግዚአብሔር አወጣቸው።
አሜን።
ዛሬም ያንተን ነገር ያንቺን ነገር እግዚአብሔር ከተማረከ፣ ከተወሰደ፣ ከገባ፣ ከሸለቆ፣ ከተቀበረ መቃብር እግዚአብሔር ቆፍሮ ያወጣዋል።
አሜን።
በቃ የእግዚአብሔር ስራ ነው። ስለዚህ አለ እኮ ነቢዩ፣ ምንም አላለም፣ ወደ ግራም ወደ ቀኝም አላለም። አንተ ታውቃለህ አለ። በቃ አንተ ታውቃለህ፣ የዚህ አመቱን ነገሬን አንተ ነው የምታውቀው።
አሜን።
የጤናዬ ጉዳይ አንተ ነው የምታውቀው። የልጆቼ ጉዳይ አንተ ነው የምታውቀው። ትዳሬን አንተ ነው የምታውቀው። ህይወቴን አንተ ነው የምታውቀው። ድርጅቴን አንተ ነው የምታውቀው። ስራዬን አንተ ነው የምታውቀው ማለት የእኛ ድርሻ ነው። የእግዚአብሔር ስራ ነው። የእኛ ስራ አይደለም። እኛ ግን ስራችን ምንድን ነው? ለእግዚአብሔር መስጣት ነው።
አሜን።
እግዚአብሔር ይችላል።
አሜን።
የማይችል ቢኖር ኑሮ እግዚአብሔር ነገሮቹ እችላለሁ አይልም። እግዚአብሔር ዝም ብሎ በከንቱ ተነስቶ እችላለሁ ብሎ በማይችለውን ነገር እችላለሁ ብሎ አይናገርም። እግዚአብሔር ሁሉን ይችላል።
አሜን።
ለሰው የማይቻል ለእግዚአብሔር እጅግ ቀላል ነው። የጌታ ስም ይባረክ።
አሜን።
ስለዚህ ወገኖቼ ሆይ፣ ምንድን ነው እግዚአብሔር አወጣለሁ ከመቃብር ያለ ነገር ምን ቀብሬያል? ምንድን ነው የቀበርከ? እግዚአብሔር በእርግጥ ከመቃብር ያወጣል።
አሜን።
ስለዚህ ብዙ ሰዎች ማለት ነው በህይወት እያሉ በህይወት እያለ የተመሰሉ ግን እየሄዱ እያለ የተቀበሩ። ተስፋ ማለት ሰው በህይወት እያለ ማለት ነው። ሰው ተስፋ ከቆረጠ ማለት ሰው በህይወት እያለ በቃ ተቀብረዋል ማለት ነው። ተስፋ ምንጊዜም ህይወት አለ። ተስፋ አይቀበርም። ተስፋዬን አትቅበረው፣ እግዚአብሔር ይመጣል።
አሜን።
አዎ፣ እግዚአብሔር መልካም ነው። እና ህዝበ እስራኤልን ያሰበ ጌታ ዛሬ ወገኔ ያስብሃል።
አሜን።
ያስበናል ጌታ። አገራችንን ህዝባችንን እግዚአብሔር ያስባል።
አሜን።
ተስፋ የቆረጠን ህዝብ እግዚአብሔር ያስባል።
አሜን።
ተሰብስቦ ምንም የማይችል፣ ድምፅ የሌለበት፣ ጨለማ በሞላበት፣ ሞት ሞት ሽታ ያለበት እግዚአብሔር ይመጣና የህይወትን ሽታ እዛ ቦታ ምን ያደርጋል? በቃ የህይወትን ንፋስ እንዲነፍስ ያደርጋል።
አሜን።
በቃ እግዚአብሔር የሚሳነው ነገር የለም።
አሜን። የለም።
በቃ እግዚአብሔር አራቱ ማዕዘን ላይ ያለ ንፋሳትን ኑ አላት። በቃ ጠራቸው ማለት ነው። በታላቅ ድምፅ ጠራቸው፣ መጡት። ዝም ብሎ ተሰብስቦ፣ ዝም ብሎ ተገጣጥሞ፣ ዝም ብሎ የቆሙ ምንም ነገር የሌለ ማለት ነው። ህይወት የሌለው ነገር ላይ ገቡና ህይወት ሰጡት።
አሜን።
እንዲህ ነው እግዚአብሔር ካዘዘ ይሆናል። እግዚአብሔር የማያዘው ነገር የለም። እግዚአብሔር ሙሉ ስልጣን አለ።
አሜን።
ባለስልጣን ነው እግዚአብሔር እና ንጉሱን ማዘዝ ይችላል እግዚአብሔር።
አሜን።
እንደ እግዚአብሔር ያለ ማንም የለም።
አሜን።
በቃ የተኛውን ንጉስ ቀስቅሶ ከላዩ ላይ እንቅልፍ አባርሮ ማዘዝ ይችላል።
አሜን።
ልክ እንደ ማነው?
ዳሪዮስ።
ሞርዶኪዮስ። ለምሳሌ ሞርዶኪዮስ በር ላይ የንጉሱ በር ደጅ ላይ ቁጭ ብሎ ዘበኛ ነው። ግን እግዚአብሔር ምን አደርገዋል? ውስጡ ያለውን የሚጠበቀውን ንጉስ እንቅልፉን ከላዩ ላይ አባረረው። ስለ እሱ እንዲያስብ ማለት ነው። እግዚአብሔር ስለ አንተ እንዲያስብ፣ ንጉስ ስለ አንተ እንዲያስብ፣ ማንኛው ስለ አንተ የሚመለከተውን ነገር ያንተን ነገር አንስቶ መስራት የሚችለውን ነገር መቀስቀስ ይችላል። ከእንቅልፉ ማንሳት ይችላል ማለት ነው። እንቅልፉን ከላዩ ላይ ማባረር ይችላል ሲባል ዳንኤልን ደግሞ
ዳሪዮስ።
ዳሪዮስ ዳንኤልን ማለት ነው ወደ
አንበሳ ጉድጓድ ውስጥ።
አንበሶች ጉድጓድ ውስጥ ወርውሮ ለመተኛት ለመብላት አልቻለም። ለምን ሲባል እግዚአብሔር ከላዩ ላይ እንቅልፍ አባርሮታል፣ ሰላም አባርሮታል፣ እረፍት አባርሮታል። ለምን ሲባል ምሕረት ጠያቂ የእግዚአብሔር ሰው ዳንኤል አንበሶች ጉድጓድ ውስጥ ተጥለዋል። ስለዚህ ጉድጓድ ውስጥ የእግዚአብሔር ሰው ተጥሎ የእግዚአብሔር ሰው ለአገር፣ ለመንግስታት፣ ለሕዝብ ምሕረት ጠያቂ ንስሐ የሚገባ የእግዚአብሔር ሰው ዳንኤል በአንበሶች ጉድጓድ ውስጥ አድሮ ንጉስ በሰላም በእንቅልፍ እንቅልፉን የተኛ ማደር አይቻልም። ለምን ሲባል ነውር ነው በእግዚአብሔር ዘንድ ማለት ነው።
ለምን ሲባል እግዚአብሔር ሲነሳ ወገኔ፣ እግዚአብሔር ሲነሳ ማለት ነው ምድሪቱ አሁን ቁጭ ብላለች አይደለም? ተራራ ቁጭ ብለዋል አይደለም? አሁን ስንመለከተው ማለት ነው እግዚአብሔር ከተነሳ ተራራ ይቀልጣል። እግዚአብሔር ከተነሳ ምድሪቱ ትንቀጠቀጣለች። ለምን ሲባል የልቡን ነገር ለመስራት እግዚአብሔር በተነሳ ጊዜ ተፈጥሮ ሁሉ ይንቀጠቀጣል። የእግዚአብሔር ፈቃድ፣ የእግዚአብሔር ሀሳብ እስከሚከናወን ድረስ የማይናወጥ አንድ ነገር የለም፣ እንኳን ስጋ ለባሽ ማለት ነው። በቃ እናንተ ባትናገሩ፣ እናንተ ዝም ብትሉ ማለት ድንጋዮቹ ይናገራሉ አለ ጌታ ኢየሱስ ራሱ ማለት ነው። ስለዚህ እግዚአብሔር ስላንተ ማለት ነው እንኳን ህይወት ያለ ህይወት የሌለ ራሱ ማስነሳት ይችላል። አህያ ራሱ አናግረዋል እግዚአብሔር። በቃ አፉን በሌላ ማለት ነው በተፈጥሮ የተሰጣት ትታ ሌላ እንደ ሰው መናገር ጀመረች። ማለትም ያ እግዚአብሔር የማይሰማ ዝም ብሎ ተገዝቶ ማለት ነው ህዝበ እስራኤል ሊራገም የሚሄደው ያ በለዓም ማለት ነው እሱን እብድነቱን አስወገደች። አህያ እግዚአብሔር አፏን ስለከፈተ ማለት ነው። ስላንተ እግዚአብሔር ማለት ነው ተናግሮ ማቅ፣ ሰርቶ ማቅ፣ ታይቶ ማቅ ነገር እግዚአብሔር ማድረግ ይችላል።
አሜን።
ለእግዚአብሔር የሚሳነው ነገር የለም። ስለዚህ የእግዚአብሔር ጊዜ ከሆነ፣ ስለዚህ የእግዚአብሔር ሀሳብ ካለበት፣ ስለዚህ የእግዚአብሔር ፈቃድ ካለበት በእርግጥ እግዚአብሔር ይገለጣል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እና ስለዚህ ተስፋ አለመቁረጥ፣ እግዚአብሔርን መጠበቅ የእግዚአብሔር ሰዎች ስራ ነው።
አሜን።
የጌታ ስም ይባረክ። ያ በጊዜም አለ ጊዜም ማለት ነው። ያው ይሄ ጊዜ ያለፈበት አይባልም። ተስፋ ጊዜ አያልፍበትም። ኢየሱስ ጌታ ነው። ለምን ሲባል ይሄ ህዝብ ማለት ነው ሕዝቅኤል የሄደበት ህዝብ ማለት ነው መቃብር ውስጥ ነው ያለ ማለት ይሄማ ተቀብረዋል፣ በቃ አለቀ፣ በቃ ለጊዜ ምንድነው ተቀምጦ ለቅሶ ምናምን ተብሎ ስርዓቱን ፈጽሞ የሚኬድበት እኮ ነው። ግን እሱ እግዚአብሔር ክብሩን ለመግለጥ ስለ ስሙና ስለ ክብሩ ህዝቡን ከመቃብር አወጣ። በቃ በህይወት አኖራቸው። ስለዚህ ወገኔ የአንተ ነገር ተቀብሮ አይቀርም። የአንቺ ነገር ተቀብሮ አይቀርም። በቃ መቃብር በታች ወደ ታች ተቀርቅሮ ተቀብሮ የሚቀር ነገር የለም። ለምን ሲባል እግዚአብሔር ይነሳል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ! እንደ እግዚአብሔር አለ ማንም የለም። በእርግጥ እግዚአብሔር እንዳለ እንደተናገረ ያደርጋል።
አሜን።
ጌታ በስቶ ይባርካችሁ። እግዚአብሔር ድንቅ መካር ነው፣ ኃያል አምላክ ነው።
አሜን።
ስለዚህ ወገኔ እግዚአብሔር ዝም ብሎ ቃሉን ተናግሮ በቃ እንደ ነገሩ ይሁን ብሎ አያልፍም። እንደተናገረ ማድረግ የእግዚአብሔር ስራ ነው።
አሜን።
እኛ ግን በእምነት በተስፋ መጠበቅ የእኛ ስራ ነው። የጌታ ስም ይባረክ።
አሜን።
ጌታ አስተባረካችሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። ጌታ አስተባረካችሁ። እንወዳቸዋለን። እግዚአብሔር ይባርካችሁ። የጌታ ስም ይባረክ።
አሜን። በዚሁ እናበቃለን። ከተወሰነ ደቂቃዎች በኋላ በኦሮምኛ ይደገማል። ሻሎም።